ብዓቕልን ልዝብን ከይተሓለልና ክንሰርሕ ኢና።
ሰላም ክቡራትና ክቡራን የቀንዴል ተከታታዮች፣ እንደምን አደራችሁ፣ እንደምን አመሻችሁ፣ እንደምን ዋላችሁ። ሰላማችሁ በያላችሁበት ብዝት ይበል። የዛሬ ፕሮግራማችንን የምናደርግ ያለነው ከፕሮፌሰር መሐመድ ሐሰን፣ የታሪክ ተመራማሪና ጸሐፊ እንደዚሁም ዲፕሎማትና ፖለቲከኛ ናቸው። በተለይ በአፍሪካ ቀንድ ዙሪያ ላይ ያለውን ፖለቲካ በቅርብ የሚከታተሉና ትምህርት ትንታኔ የሚሰጡ ኢትዮጵያ ፖለቲከኛ ናቸው። ሁላችሁም ታውቋቸዋላችሁ። ዛሬ በዚህ በወቅታዊ ጉዳይ ላይ ጋብዘናቸዋል። የቀድሞ ፕሬዚዳንት ሙላቱ ተሾመ አንድ ጽሁፍ በአልጀዚራ ላይ አቅርቦ ነበረ። የሳምንቱ ወይ ደግሞ በአሁን ያለንበት ጊዜ ላይ አነጋጋሪ የሆነ አጀንዳ ሆኖ መጥቷል። የኤርትራ መንግስትና ኤርትራ ላይ ክስ አቅርበዋል። እዚያ ዙሪያ ላይ እና አካባቢ ላይ ያለውን ፖለቲካ በአንድ እንወያያለን። ፕሮፌሰር ሐሰን፣ ጤና ይስጥልኝ ፕሮፌሰር፣ እንደምን ዋሉ?
ጤና ይስጥልኝ። እንደምን አለህ ዳዊት ወንድሜ? ሰላም ነኝ እኔ።
እግዚአብሔር ይመስገን። እንኳን በሰላም ተመለሱ። አገር ቤት ሰንብተው ነው የመጡት። ወደ ኤርትራ ሄዶ ነበረ። እስኪ ከምናልባት ትንሽ እንደ መግቢያ እንዲሆነን የአገር ቤት ጉዞ እንዴት ነበረ? እንዴት አገኟቸው ቤተሰቦቻችንን ደግሞ እዛ?
በጣም ጥሩ ነበረ። እኔ 6 ሳምንት ነው ቁጭ ብዬ የመጣሁት። እዛ በቆይታዬ መጀመሪያ Eritrean Studies ባደረጉት ኮንፈረንስ ላይም ተጋብዤ አንድ paper አዘጋጅቼ ነበረ በፌዴራሊዝም። እሱም ምናልባት ሌላ ቀን ስለ ፌዴራሊዝም እኔ እናንተ በሰፊው፣ ምክንያቱም ብዙ confusion ስላለ፣ ፌዴራሊዝም ምንድን ነው? አስፕሪን ነው ወይ? ማንም ራስ ምታት የያዘው ሰው ሁሉ ተነስቶ እንደ አስፕሪን ወስዶ አስፕሪኑ ራስ ምታቱን የሚያስታግስ ነው ወይ? ፌዴራሊዝም የራሱ ሂደት አለው፣ የራሱ ጅማሬና የራሱ ታሪካዊ ሂደት አለው በሚል አንድ paper አቅርቤ ነበረ። በዚህ በፌዴራል system ኡ አንድ ቀን በሰፊው እንነጋገራለን። ያቀረብኩት ምንድን ነው? በመጀመሪያ ምዕራብ ሀገር ውስጥ ያሉ ወይም ምዕራባውያን ሶስት የፌዴራል state ኦችን እንዴት መጡ በሚል ነው ያስቀመጥነው። አንደኛ የአሜሪካን ነው፣ ሁለተኛ የጀርመን ነው፣ ሶስተኛ ደግሞ የስዊዘርላንድን ነው። ፌዴራሊዝም በመጀመሪያ ደረጃ ከቋንቋ ጋር ግንኙነት የለውም። ሁለተኛ ፌዴራሊዝም የተበታተኑ ክፍሎችን ወደ አንድ ለማምጣት የሚደረግ ሂደት ነው፣ የ political ሂደት ነው። ይሄንን የሶስቱን ሀገር ከገለጽኩ በኋላ እንደገና ቤልጅየም ውስጥ ፌዴራሊዝም በቋንቋ ላይ የተመሰረተ ስላደረገው፣ እኔ እዚህ ሀገር ስመጣ አንድ መንግስት የነበረ ወደ ሰባት መንግስት የሆነ፣ ወደ 550 የፓርላማ አባል ያለው እና በቋንቋ ላይ ጠረፍ ያደረገ፣ ከሶስቱ ቅድም ከጠቀስኳቸው ፌዴራሊዝም በጣም የተለየና ከኢትዮጵያ ፌዴራሊዝም ጋር የተመሳሰለ አይነት ነው። ስለዚህ ገንዘብ ካለ፣ ሀብት ካለ፣ የ economic ሁኔታ ከፍተኛ ከሆነ እንደዚህ አይነት ጨዋታ መጫወት ትችላለህ። ገንዘብ እዛም እያደልክ እዛም እያደልክ እንትን ማድረግ ትችላለህ። ግን ለሶስተኛ ዓለም ሀገር እንደ አፍሪካ በሆነ ሀገር ውስጥ እንደዛ አይነት federal system ስታመጣ ቤቱን ነው የምትበትነው ያለኸው። ምንም አይነት ውህደት አትፈጥርም። ያለፉትን የታሪክ ስህተቶችን በሌላ አይነት የታሪክ ስህተት ላይ መገንባት ነው የሚሆነው። ይህንን በሰፊው ቁጭ ብለን አፍሪካ ውስጥም ሶስት federal state ነን የሚሉ አሉ። አንደኛው ኢትዮጵያ ነች፣ ሁለተኛ ሶማሊያ ነች፣ ሶስተኛ ደግሞ የታንዛኒያ ፌዴሬሽን ነው። እና በሚቀጥለው እንትን ላይ ስለ ፌዴራሊዝም አንድ ፕሮግራም ይዘን የእኛም ሰዎች ውጭም ውስጥም ያሉት እንዲያውቁት፣ ኤርትራ ውስጥ እንደሆነ ከረንም ሂጄ በዛ ጉዳይ ላይ በአረብኛም በእንግሊዘኛም አድርጌያለሁ። አስመራ ላይም እንደዛው በእንግሊዘኛ አድርጌያለሁ። ግን ዳያስፖራ ላለውና ውጭ ላለው ኢትዮጵያዊውም ኤርትራዊውም እንዲገነዘብ ሳይንሳዊ በሆነ መልኩ፣ ታሪካዊ በሆነ መልኩ ውይይት እናደርጋለን። የሚቀጥለው ሳምንት ቀጠሮ ይዘን ፌዴራሊዝም ምንድን ነው? ለሁሉም በሽታ መድኃኒት ነው ወይ? ከፋርማሲ እየገዛህ የምትውጠው ክኒን ነው ወይ? ፌዴራሊዝም የራሱ ህግጋታት አሉት። ከየት ነው የሚመጣው? ታሪካዊ ሂደቱ ምንድን ነው ብለን ይሄንን በሰፊ ልንነጋገር እንችላለን። የሚያዳምጠንም ደግሞም ከኛ ጋር እንዲነጋገርና ይሄ ብልጭታ ይሄ አይነት ነገር ስታመጣ የምታመጣውን ችግሮችንም ችግሮቹ ወዴት እንደሚያመሩ ይህንን ሁሉ አስቀምጠን በሰፊው እንወያያለን። ስለዚህ የሚቀጥለው ሳምንት ቀጠሮ አድርገን ይህን ፕሮግራም ከጨረስን በኋላ ፌዴራሊዝም ምንድን ነው በሚለው ላይ በሰፊው ቅድም እንዳስቀመጥኩት የአሜሪካን ፌዴራሊዝም፣ የጀርመን ፌዴራሊዝም፣ የስዊስ ፌዴራሊዝም፣ ከዛ ወዲህ የኢትዮጵያም የሶማሊያም ከዛ ደግሞ የታንዛኒያውን አስቀምጠን ልዩነታቸው ምንድን ነው? ፌዴራሊዝም ሶስት አራት important pillars አለው። እሱ ላይም በደንብ አስቀምጠን ምንድን ነው pillar ኦቹ፣ ለመከፋፈል ነው ወይንስ ውህደትን ለመፍጠር ነው የሚለውን የ philosophical ፌዴራሊዝም philosophy አለው የራሱ። ያንን philosophy ደግሞ በሰፊው አስቀምጠን ቅድም ያልኩ ሶስቱ የአውሮፓ ሀገሮች federal state ኦች እና ከዛ አልፎ ተርፎ የቤልጅየም፣ የኢትዮጵያን እና የሶማሊያን ካያያዝን በኋላ አፍሪካ ውስጥ ደግሞ ሌላ federal state፣ Federal State of Tanzania የሚባለው እንዴት እንደመጣ በሁለት group ኦች በዛንዚባር እና በታንጋኒካ መካከል የተደረገው federal system እስካሁን ድረስ እየሰራ ነው ያለው። ከቋንቋ ጋር ምንም ግንኙነት የለውም። ስለዚህ በሰፊው አብራርተን እንጫወትና የእኛም public የሚጠይቁን ጥያቄ ካሉት በዛ ጥያቄ መሰረት ሰዎች እየጠየቁን ከአብዛኛው ከሚያዳምጠን ክፍል ጋር ውይይታችን እንቀጥላለን።
መልካም፣ እንግዲህ በዚህ ሳምንት እንግዲህ አነጋጋሪ ሆኖ የቀረበው የቀድሞ ፕሬዚዳንት ሙላቱ ተሾመ አንድ ጽሁፍ አቅርቦ ነበር በአልጀዚራ ላይ። ይሄ በአልጀዚራ ላይ የቀረበው ጽሁፍ ሙሉ ለሙሉ የኤርትራን መንግስት የሚተች፣ የኤርትራን መንግስት የሚያጠለሽ ነው እና የኤርትራ መንግስት በሰሜን ባለው ህዝብ ላይ ጦርነት ለማወጅ ወይ ደግሞ ለመፍጠር እየተባበሩ እየሰሩ ነው፣ ከአማራ ኃይሎች ጋርም ይተባበራሉ የሚል ክስና እንደዚሁም የኤርትራ መንግስት ቀጠናውን የሚያውክ መሪ አድርገው ነው ያቀረቡት። እስኪ እንደው እሱ ጋር ከመምጣት በፊት አንድ ቪዲዮ ላጫውትና ምናልባት የኢትዮጵያ ጀነራሎች ከዚህ በፊት በራሳቸው አንደበት የነበረውን situation የገለጹበት ስለሆነ እዚህ ላይ በደንብ አድርጎ ያሳየናል እና ከዚህ ተነስተው እንደው የፕሬዚደንት ያቀረቡትንና የእነዚህ ጀነራሎችን እንደው ማያያዝ የሚቻል ከሆነ።
የህወሓትን የጥፋት ኃይል ለመደምሰስ የኢትዮጵያ መከላከያ ኃይል ብቻ ሳይሆን የኤርትራ መከላከያ ሰራዊትም አብሮ ቆሟል። ለምን?
20 ዓመት ሙሉ እዚህ ተደፍተን ደሞዝህን አዋጣ እያልን ትምህርት ቤት ሰርተን ከሰራዊቱ ውሃና ምግብ እየቀማን ክሊኒክ ሰርተን ጀርባችን ሲመቱን የተቀበለን የኤርትራ ሰራዊት ነው። መጠለያ የሰጠን እሱ ነው። መጠለያ ብቻ አይደለም የሰጠን፣ አብሮ ነው የዘመተው። አብረን ነው የተዋጋነው። አንድ ጉድጓድ ነው የተቀበርነው።
መልካም፣ እንግዲህ እንደሰሙት እንግዲህ ጀነራል አበባው ነው ይህን ነገር የገለጹት እና ስለ ኤርትራ መከላከያ ሰራዊት እና በወቅቱ የነበረውን situation ም ጭምር ነው የገለጸው። እና አሁን እኚህ ፕሬዚደንት፣ የቀድሞ ፕሬዚደንት የገለጹት ጋር እንዴት ማያያዝ ይቻላል? የኤርትራ መንግስት በትክክል የኤርትራ ሰራዊት በዚህ እሳቸው በገለጹት ነገር ሊገለጥ ይችላል ወይ? ምን አዲስ ነገር ተፈጥሮ ነው አሁን በእንደዚህ አይነት የኤርትራ መንግስት ማጥላሸት የተፈለገው?
በጣም ጥሩ። በመጀመሪያ ደረጃ እሳቸው ሆኑ ወይንም የጻፉላቸው ሰዎች ኢትዮጵያ ውስጥ የዛሬ 4 ዓመት የተካሄደውን የዛሬ 400 ዓመት የተካሄደ የተረሳ ነገር አድርገው ለማቅረብ መሞከራቸው ነው። እሳቸውም ራሳቸው በአንደበታቸው ተናግረው ነበረ። የኤርትራ ሕዝብና የኤርትራ ጦር ለኢትዮጵያ ያደረገውን አበርክቶ ተናግረው ነበረ። ያንን ሁሉ ሸምጥጠው ነው አዲስ በአዲስ መልኩ እንትን ያሉት። ግን ጉዳዩ የሚመጣው ይሄ በሽታ ከየት መጣ ነው። ይሄ በሽታ ከየት ሊመጣ ቻለ? ለምንስ አሁን አገርሽቶ ወጣ የሚለው ላይ ነው መነጋገር ያለብን። በመጀመሪያ ደረጃ ልክ ጀነራል አበባው እንደተናገረ የነበረው የኢትዮጵያ ጦር እና በደንብ የታጠቀው የኢትዮጵያ ጦር ትግራይ ላይ የነበረው ነው። 32,000 ነበሩ በቁጥራቸው። ከ32,000 10,000ው ትግርኛ የሚናገር ነው።
TPLF ወደ ትግራይ ከገባ በኋላ ከ TPLF ጋር ተጠቃለው አንድ ላይ ሆነው 250 ሺህ ሚሊሺያ አቋቁመው የነበሩትንም የጦሩን ክፍሎች ከሀገር ቤት ከየቦታ አምጥተው ትግራይ ውስጥ concentrate አደረጉ። ይሄ አንደኛው ነገር ነው። ሁለተኛ ባደረጉት debate ኣቸው እኛ ተመልሰን ስልጣን መያዝ አለብን፣ ሁለት ጦርነት ማድረግ እንችላለን ብለው በ debate ኣቸው ላይ የወሰኑት ውሳኔ ነው። አንደኛ ወደ አዲስ አበባ መመለስ እንችላለን፣ ያለውን የዶክተር አብይንም ስርዓት አንቀበልም ብሎ 2 ዓመት ተኩል ትግራይ ውስጥ ሆነው ሚሊሻ አዘጋጅተው፣ ፕሮፓጋንዳ ስልት አዘጋጅተው፣ መሳሪያም ወደ መሀል ሀገር እንዲሄድ አድርገው፣ ከዛ አልፎ ተርፎ ምርጫ አካሄደው ዶክተር አብይ ህጋዊ አይደለም ብለው ነው ከዛ ወዲህ የወሰኑት። ሲወስኑ እኛ ሁለት ጦርነት በአንድ ጊዜ እናካሄዳለን አሉ።
እኛ ትጥቅ ትግል ጀምረን ከዜሮ ከትንሽ በ17 ዓመት ሙሉ 17 ዓመት ጦርነት ሰራዊት ፈጥረናል። ትልቅ ሰራዊት፣ አሸናፊ፣ ውጤታማ የሆነ ሰራዊት። ኮሮች ደምስሰን ኮር ፈጥረናል። መካናይዝዶች ደምስሰን መካናይዝድ ፈጥረናል። ሙሉ የተደራጀ ከነ ታንኩ ከነ መድፉ ትልቅ ሰራዊት ይዘን ነው አዲስ አበባ የገባነው።
ይህንን ደግሞ openly የተናገረው ራሱ ስዬ አብርሃ ነው በትግራይ ቴሌቪዥን። እኛ ኮር አፍርሰን ኮር መስራት የምንችል ነን፣ ጦርንም መስራት የምንችል ክፍሎች ነን፣ ብዙ ልምድ ያለን ነን ብሎ ፎክሮ ምን ብሎ ሁለት ጦርነት በአንድ ጊዜ ማካሄድ እንችላለን። ልጅቷ ስትጠይቀው in fact ኤርትራ ውስጥ ፕሬዝደንቱም ሆነ ኤርትራ ውስጥ ያሉት ሽማግሌና አሮጊቶች ናቸው። የኤርትራ ወጣት እግሬ አውጭኝ ብሎ እግሩ ወደ መራው እየሄደ ነው ያለው። ስለዚህ ከኤርትራ ጋር የሚኖረን ጦርነት አጭርና አይስክሪም እየበላን አስመራ እንገባለን ወደ ማለት ነው የተጠጋው። ሌላው ግን ምንድነው፣ ኢትዮጵያ ውስጥ የታጠቅን ክፍል እኛ ነን። Experience ኡም አለን፣ ልምዱም አለን። ምናልባት በዛን ጊዜ የዶክተር አብይ መንግስት ምንም አይነት ጦር ስላልነበረው መቋቋም አይችልም የሚል አመለካከት ስላላቸው በዛ ወደ አዲስ አበባ ሄደን ስልጣኑን ከእጁ እንቀምና እሱን እናባረራለን ወይ የፈለግነውን እናደርጋለን አሉ። በኋላ በጦርነቱን ሲያውጁ መጀመሪያ ያወጁት ትግራይ ውስጥ ያለውን የፌዴራል army ን ነው። ከበው የሚያደርጉትን አድርጎ ወደ 8,000 ሸሽቶ ምን ብሎ ያለ ጫማ ያለ ልብስም ያለ ምግብም ሸሽቶ፣ ጀነራል አበባው አሁን እንደሚያወራው ወደ ኤርትራ መጥተው የኤርትራ ጦር ነው ተቀብሏቸው አብልቶ እንዲያገግሙ አድርጎ አልብሶ እንትን ያላቸው። በዛን ጊዜ ዶክተር አብይ ሶስት ጀነራሎቹን ይዞ ነው ወደ አስመራ የሄዱት። በዛን ጊዜ ርዱኝ ነው ያሉት። እዚህ ላይ ልንግባባ የሚያስፈልገው ምንድን ነው? ጠቅላይ ሚኒስትር አብይ በየጊዜው ፕሬዝደንት ኢሳያስን ጦርነቱ ከመጀመሩ በፊት ደብረጽዮንን ማየት አለቦት እያለ የራሱ lobby ሲያደርግ ነበር። መጨረሻ ላይ እሳቸውም ተቀብሎ ደብረጽዮንና እሱ አብሮ ተያይዘው ኦም ሀጀር ላይ ከፕሬዝደንት ኢሳያስ ጋር ተገናኝተው ነበር። ፕሬዝደንት ኢሳያስ ትዝ ይለኛል፣ ስዕሉን ብታገኝ፣ ደብረጽዮን እጁን ያዙና ትንሽ ፈቀቅ አሉና ለምንድን ነው ለጦርነት የምትዘጋጁት ብሎ ይጠይቀዋል። ይሄ እኮ ለእናንተ አይጠቅማችሁም፣ ለትግራይም ህዝብም አይጠቅምም፣ ለምንድን ነው የምትዘጋጁት ብሎ ጠየቀው። በኋላ ደብረጽዮን ይሄ እኛ ፈጽሞ ለጦርነት አልተዘጋጀንም ብሎ ይክዳል ሸምጥጦ።
የዛሬ ዓመት ከ4 ወር አካባቢ ይመስለኛል ኦም ሀጀር ሲከፈት አንድ ማህበራዊ ሚዲያ የሚሰራጭ ፎቶግራፍ ነበር፣ እርስዎና ፕሬዚደንት ኢሳያስ walk ስታደርጉ የሚያሳይ። ምን ነበር የምትባባሉት?
ግንኙነታችን በተመለከተ ነው ስንነጋገር የነበረው። እሳቸው አንዳንድ ጥያቄዎች ነበራቸው። በራሳችን ማለት ተቀራርበን እንስራ ነው አጠቃላይ የነበረው። ጥርጣሬዎች ስለነበራቸው ማለት ይሄ የሰላም ሂደት የሚያደናቅፍ እንቅስቃሴ ያላቸው የሚል ነበራቸው።
ተው፣ የእኛ መረጃ ሁኔታውን ሁሉ ያውቃል፣ መረጃው ሁሉ አለን።
እና ወደ ጦርነት ባትገቡ ይመረጣል፣ ለህዝባችሁም ብታሰቡ ይመረጣል ብሎ መክሯቸው ነው እንትን ያላቸው። ግን እነሱ ያውቁ ነበር ወያኔ ጦርነት እንደሚፈልግ። እንዳልኩ በሁለቱ ወገን ወደ ኤርትራም ሚሳይሎቹን በመወርወር ምን ብሎ ኤርትራኖቹን ጋበዙ። ዶክተር አብይ ምንም ጦር ስላልነበረው የቀሩትንም ጥቂት ጦሮች ናቸው እነ ጀነራል አበባውን ምናምን ይዘው የኤርትራ ጦር ስለገባ ነው በመጀመሪያው ጦርነት የወያኔን ከፍተኛውን ክፍል ደምስሰውለት almost 80% የነበረውን የጦር ኃይል አፍርሰውለት መጨረሻ ላይ ተዳክሞ እንትን አለ። በዛን ጊዜ ደግሞ ዘሎ መቀሌ ገባና ትንሽ እንደቆየ እንደገና ወያኔ ከደደቢት እንደገና reorganize አድርጎ መጥቶ መቀሌን ይዞ እነሱን አሸንፎ ብዙ ጦር ይዞበት መሳሪያ ያዘበት አትግባ ቢሉትም። በዛን ጊዜ የነበረው ግምገማ የ experience ማጣት ነው፣ ምንም አይደለም። Tactical setup፣ tactical ድክመት ነው ያጋጠመው፣ ግን እናያለን ብሎ ኤርትራኖቹም ወሰኑ። በዚህ ጊዜ ነው ወልቃይትም ጸገዴም ጠለምትም ነፃ የወጡት። እነዚህ ከ40 ዓመት በላይ በትግራይ በ TPLF ጦር እጅ የነበረ ምዕራብ ትግራይ ብሎት እስከ ሱዳን ጠረፍ ድረስ እዛ ይዞ እዛ የነበሩትን ሰዎችንም ሁሉ አባሮ የሚገለውን ገሎ ስደተኛ ዓለም ውስጥ እንዲበተኑ ካረጉ በኋላ ከፍተኛ የሰሊጥ ቢዝነስ የሚያደርጉበት ቦታ ነበር። ሰሊጡንም በሱዳን በኩል ነበር ሲያስተላልፉና ብዙ ብር ሲያገኙበት የነበረው። ያ situation ተቀየረና ያ አካባቢም ከወያኔ እጅ ይወጣል። ከወያኔ እጅ ከወጣ በኋላ የአካባቢ ባለንብረቶቹ መሬታቸውን እንዲቆጣጠሩ ፋኖ የሚባል ብለው ራሳቸው መጥተው ኤርትራኖቹም train አድርጎ ለአብይ ተነግሮት እኛ train እናደርጋቸዋለን፣ train ያደረግንበትንም system እነግርሃለን፣ ስም ዝርዝራቸውንም ያስታጠቅናቸውንም ሁሉ እንትናለን ብለው ሰጥቶት ነበር። እሱ መጀመሪያ የአማራ ክልል እንዲታገል ወይንም ደግሞ እንዲታጠቅ አልፈለገም ነበር፣ ያንገራግር ነበር። መጨረሻ ላይ የአማራም ክልል ራሱን ለመጠበቅ የዚህ United Front ኡ አባል መሆን አለበት። ከዛም አልፎ ተርፎ በሁለተኛው ጦርነት ጊዜ ወሎን ወሮ ያደረጉት ይታወቃል። አሁን ዝርዝር ውስጥ አልገባም። የአፋር area ንም ወረው መጨረሻ ላይ የኤርትራ ጦር ነው 22,000 አፋሮች እንዲታጠቁ አድርጎ አሰልጥኖ ብሎ ራሳቸውን እንዲጠብቁ ያደረጉት ይሄ ነበር። ይሄ ሶስቱ alliance ነው እና የዶክተር አብይ መንግስት እና እነ ጀነራል አበባውና ሌላቹ ጀነራሎቹ ሁሉም ወጥተው ተናግረዋል። በእነሱ alliance ነው የነበረውን የወያኔ ወረራ መክተው መጨረሻ ላይ በሶስተኛ ጊዜ እንደገና ጦርነት አድርጎ የዛ ጦርነትም ሳይሳካለት ሲቀር almost መቀሌ ሊያዝ ሲል ጮሆ አሜሪካኖች ከጅቡቲ ተነስተው የሚወስዱትን ወስደው በጅቡቲ በኩል ፕሪቶሪያ ይዟቸው ሄዱ። አሁን ችግሩ የሚነሳው ከዛ ነው። ፕሪቶሪያ ላይ የተጻፈውና የተነደፈው የአሜሪካኖች ፍላጎት እንጂ የኢትዮጵያም አይደለም፣ የዶክተር አብይም አይደለም፣ የ TPLF ም አይደለም። In that sense ወረቀቱን የጻፈው ያ ድንክዬ ፈረንጅ ነው። ጻፈና እዚህ ላይ ፈርሙ አላቸው። ተፈረመ። መጨረሻ ላይ ከአንድ ሳምንት በኋላ ናይሮቢ ላይ መጡና ደግሞ አንዳንድ አንቀጾቹን ቀያየሩ። ግን የተፈለገው ምንድን ነው መታየት ያለበት፣ TPLF ትግራይ ከገባ በኋላ ያን ሁሉ mobilization ሲያደርግ የፈረንጆች ዲፕሎማቶች ብዙዎች ወደ ትግራይ የሄዱ ነበር እና የትግራይ leadership ን ያነጋግሩ ነበር። ይህንን ለማወቅና ጥሩ አድርጎ እንደውም በዛ ላይ የተናገሩት አባይ ስብሃት ናቸው። እየመጡ እያነጋገሩ ምን እያሉ ለካ እነሱ የፈለጉት ወያኔን ለሁለት ከፍለው ከነሱ መካከል ያሉትን በጋቢና በነጠላ ጠቅልለው ነው 2 ዓመት ተኩል ሲሰሩ የነበሩት። እሳቸው የሚሉት ከጦርነቱ በኋላ አሜሪካን ሀገር ከመጡ በኋላ ነው በሰጡት interview ላይ የተናገሩት። ስለዚህ ወያኔን ለሁለት እንከፍልና ከከፈልነው በኋላ እነዚህ የተከፈለው ክፍል እነ ጌታቸው፣ እነ ጻድቃን፣ እነ ምናምን ከብልጽግና ጋር ይሆኑና ብልጽግናን ጋር አንድ ላይ ሆነው ከመንግስት ጋር አንድ ላይ ሆነው እነዚህም የሚሉትን ክፍል ደግሞ በህዝባዊ አመፅ እንገለብጣለን። ይሄ የጆርጂያ አይነት system ወይም ደግሞ Roses Revolution ትግራይ ውስጥ ካዘጋጀን እነዛንም ካሸነፍናቸው እንደገና ለኤርትራ ጠረፍ እንመጣለን። ትግራይ ተመልሳ ወደኛ እጅ ትወድቃለች። ከዛ ወዲህ የምናውቀው የድሮ anti ኤርትራን ፖሊሲ ይዘን ጦርነቱን እናስፋፋለን የሚል አመለካከት ነው። አሁን ያ ፕሮጀክት ነው የፈረሰው፣ ሊሰራ አልቻለም።
በመጀመሪያ ደረጃ ትግሮቹን ለሁለት ከፈሉ። ጻድቃን፣ ጌታቸውና ሌሎች እነ ፕሮፌሰር ክንዳያ የሚባሉ ሌላም የህብረተሰብ ክፍል አሰባሰቡና እነዚህን አዲስ new ወያኔ ወይንም ደግሞ አዲስ አመለካከት ያለው፣ ከድሮ ወያኔዎቹ የተለየ፣ አውራጃዊነትና የሰሜንና የደቡብ አይነት ችግር አድርጎ ከቀረጹ በኋላ የተፈለገው የነ ደብረጽዮንና የነ ሞንጆሪኖን group እና ሌሎቹን ደፍጥጦ በአዲስ ህዝባዊ አመፅ ትግራይን ከተቆጣጠሩ በኋላ እንደገና የተለመደው የአሜሪካን ኢምፔሪያሊዝም ኤርትራኖችን እንደገና የነበረውን ፕሮጀክት ለመቀጠል ነው። ይሄ የዲሞክራቶቹ አመለካከት ነው። ከኤርትራ ጋር ያላቸው የ30 ዓመት regime change policy እንዲቀጥል ስለፈለጉ ነው። አሁን ምንድን ነው የሆነው? ያ የተቀመመው መርዝ ተበተነ፣ እጃቸው ላይ ሊቀጥል አልቻለም። ሰዎች ናቸው፣ እቃ አይደሉም። አንደኛው የትግራይ ክፍል በተለይ የነ ደብረጽዮንና የነ መንጆሪን እና ሌሎቹ ተቃወሙ። የራሳቸውን ስብሰባ አደረጉ፣ የራሳቸውን ኮንግረስ አደረጉ። መጨረሻ ላይ እነዚህ የነጌታቸው ምናምን ከድርጅቱ አሰናበቱ። ምንም እንኳ ይሄ ጊዜያዊ ሽግግር መንግስት የሚባለው በአብይ የተደገፈ በነጌታቸውና በነጀነራል ጻድቃን የሚመራ ነው። መጨረሻ ላይ ይሄ ጽሁፍ ሊወጣ የቻለበት ምንድነው? የትግራይ ጀነራሎች መጨረሻ ላይ ውሳኔ ላይ መድረስ ስለነበረባቸው መጨረሻ ላይ ተሰባስበው ሞክሮ ሞክሮ ለማስታረቅም ሊታረቁ የማይችሉበት ሁኔታ መድረሱን ካወቁ በኋላ መጨረሻ ላይ አቋማቸውን አሳወቁና ከነደብረ ጽዮን ጋር ቆሙ። ይሄ የፕሪቶሪያ ቅመም እጃቸው ላይ ፈነዳ። ሲፈነዳ ነው አሁን ይሄንን ሊያፈነዳብን የቻለው ከነደብረ ጽዮን ጋር ንክኪ ያለው የኤርትራ መንግስት ነው ውስጥ ውስጡን እየሰራ እንትን የሚለው። ደብዳቤው አሁን ያነበብከው ይሄ ጽሁፍ ይሄንን ነው ሊገልጽ የሚፈልገው። አፍሪካ ቀንድ ላይ ሰላም የማትፈልገው ኤርትራ ነች። Particularly ደግሞ ፕሬዝደንቱ ላይ ያነጣጠረ ስለሆነ ፕሬዝደንት ኢሳያስ እያዋከቡ እንትን እያሉ ነው የሚሰሩት ለማለት እና ስም ለማጥፋት የሞከሩት እንትን ነው። እና በዛ ደግሞ የተጠቀሙት ምንድን ነው? ምናልባት ሰውየውም ራሱ አልጻፈ ይሆናል። በእኔ አመለካከት ከውጭ ጉዳይ ሚኒስትር እና ከመረጃው የተጻፈ ነው። ተቀነባብሮላቸው ነው አልጀዚራ ላይ እንዲወጣ እንትን ያለው። ለዛም የኤርትራ መንግስት መልስ መልሷል። የራስህን እከክ ቤትህ ውስጥ እከክ፣ ሰው ላይ አትለጥፍ፣ እኛ በእንደዚህ አይነት ጉዳይ ላይ የምናውቀው ነገር የለም ምናምን ብሎ ደህና አድርጎ መልስ ሰጥተዋል። ይሄ የሚፈለገው ምንድን ነው? Public diplomacy በዚህ ለማድረግ እና እንደገና ኤርትራን እንደ ድሮ isolate ለማድረግ እና ኤርትራ ፈረንጆች በቀቧት መሰረት የዓለም ሕዝብ እንዲያየው ነው። ግን ዓለም ከዚህ situation ላይ ተቀይሮ የዓለም ሁኔታም ሌላ መልክ ይዞ በመምጣቱ፣ የተለያዩ ኃይሎች እና የተለያዩ ክፍሎች ዓለም ላይ በመውጣቱ፣ ከዛም አልፎ ተርፎ ኤርትራ በተሻለ position ላይ ስላለች፣ ሀቅ ላይም ስላለች፣ ትግራይ ውስጥም የተቀመመው ቅመም ራሱ ወይንም ጠጅ በለው ሸቶ ገምቶ እነሱ ላይ ተደፋ። ስለዚህ ነው አሁን ስም ማጥፋት የጀመሩት። ጥያቄው ምንድነው? ስም አጥፍቶ ምን ለማድረስ ነው? የነበረውን ሁኔታንም የባሰ ለማባባስ ነው። ሌላ የእነሱ ፍራቻ የኤርትራ መንግስት ፋኖንም ይደግፋል፣ አልፎም ደግሞም ሌሎቹን አፋሮቹን ከዚህ በፊት የተነገረው በ list የተሰጠውን ነው። እሱን exaggerate አድርጎ ይሄ የኦሮሞ መንግስት ነው እያለ ኦሮሞቹን ለማታለል፣ ሌሎችንም ኦሮሞ ምሁራኖቹን ለማሳሳት የሚያደርገው የ political acrobat ነው። የትም አይደርስም፣ በጊዜው ይጋለጣል። አገሪቷ ያለችበት ሁኔታ በጣም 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 አደገኛ የሆነ ሁኔታ ላይ ነው ያለችው። ኢኮኖሚዋም በጣም ቆልቁሏል። Inflation ኗም ወደ 29% ነው ትላንትና ወዲያ እንዳየሁት። Situation ኑ በጣም የተበላሸ፣ አብዛኛው ህዝብ ደግሞ ትልቅ ችግር ላይ ያለ ነው። ህዝቡም ራሱ እፎይታ ይፈልጋል። ኦሮሚያ የሚባለውም ፈርሷል። Killing field ነው የሆነው። ምንም አይነት የኦሮሞ ክልል coherent የሆነ የሚሰራ የ economic base ያለውም አይደለም። አብዛኛውን ኦሮሞ ከመጣ ቀን ጀምሮ ነው የሚያስረው፣ የሚገለው፣ የሚያባርረው። በአካባቢው ደግሞ ያሉትን እንትን ያሉትም structure ኦች ሁሉ ፈርሰዋል። Almost 19 21 ዞን ነው ኦሮሚያ፣ 19 ዞኑ ከእጁ ወጥቷል። እሱም ራሱ ከንቲባ ሆኖ ቀርቷል። ስለዚህ አሁን ማንንም መክሰስ ስለማይችል የተለመደውን የኤርትራ መንግስት መክሰስ ነው። ይሄ ደግሞ የትም የሚያደርሰው አይመስለኝም። ቀይ መስመር እየተራመደ ነው። ሌላ የሚገርመው በኢትዮጵያ ሕዝብ tax payer ገንዘብ እነዚህ ቦዘኔ የሆኑ ኤርትራና የትግራይ ሰዎችን ከአውሮፓም ከምንም ሰብስቦ ብርጌድ ንሓመዱ የሚባሉትን ወደ አዲስ አበባ አምጥቶ ሆቴል እንትን ብሎ ኮንፈረንስ እንዲያደርጉላቸው አድርጎ ገንዘብ ሰጥቶ slogan ኑ ከአዲስ አበባ ወደ አስመራ በሚል መልክ ኮንፈረንስ አድርገዋል። እነዚህንም ወደ አፋር area ወስዷቸው ነበረ እንዲያዩ። ሌላ ከነዚህ ውጭ ደግሞ አራት አምስት ግለሰቦች አፋርኛ የሚናገሩ የአፋር የቀይ ባህር ነፃ አውጪ የሚባሉትንም አስጠግቶ እነሱንና ብርጌድ ንሓመዱን አንድ ላይ አዘጋጅቼ እራመዳለሁ የሚል የራሱ መጥቷል። ሌላ እዚህ ላይ አንድ ልጠቅስ የምፈልገው ምንድነው፣ በአንድ ስብሰባ ላይ እሱ የተናገረው ዝግ በሆነ በኦሮሞቹ ወይንም ደግሞ በብልጽግና ስብሰባ ላይ እኔ ክልል መቀየር እፈልጋለሁ አለ። ያለው ደግሞ ምንድነው? ይሄ አማራ ክልል ውስጥ ያለው ኦሮምኛ ተናጋሪ ወሎ ማለቱ ነው። አብዛኛውም እስላም ነው። ሁሉን እነዚህ ወደ 6 ሚሊዮን የሚሆኑ ናቸው። Autonomous zone ናቸው። እነሱም ወደ አፋር ክልል መጠቅለል ይፈልጋል። ይሄ ማለት ምንድነው? የአፋር ክልል ትልቅ ክልል ነው። አብዛኛው ነዋሪ ደግሞ አፋር ነው። 2 ሚሊዮን ናቸው። ግን እዚህ በአማራ ክልል ውስጥ ያሉ ልዩ ዞን ያላቸው ኦሮሞች ወደ 6 ሚሊዮን ናቸው። ሁለቱም እስላሞች ናቸው። አፋርም እስላም ነው፣ እነዚህም እስላም ናቸው። ይቀራረባሉ፣ ይተዋወቃሉ። ስለዚህ ይሄንን ኦሮምኛ የሚናገረውን የወሎን ክፍል ወደ አፋር ክልል ጠቅልለን በአፋር ክልል ስም ወደ 8 ሚሊዮን ይሆናል። ምንም እንኳ 2 ሚሊዮን ተናጋሪው አፋርኛም ቢሆን 6 ሚሊዮኑ ደግሞ ኦሮምኛ የሚናገር፣ ግን በሁለቱም መካከል የሃይማኖት ውህደት ስላለ አዲስ ክልል ወይንም ደግሞ የአፋርን ክልል ሊያጠናክርልን ይችላል። ከዛም አልፈን ምናልባት አሰብን ለመያዝ የ demographic base ይፈጥርልናል የሚል አመለካከት ሀሳብ አቅርቦ ነበር በአንድ ስብሰባ ላይ። ስለዚህ ሰውየው የተምታታ አመለካከቶች አሉት። ይህንንም ከሞከረ እንግዲህ ወያኔ ያልሞከረው ነገር የለም አሰብን ለመያዝ። ለዛ ምሳሌ የሚሆኑት ራሳቸው አንተም ራስህ እስቲ ፈልገህ አሁን አምባሳደር የሆኑት፣ ኬንያ አምባሳደር የሆኑት ባጫ ደበሌ ምክትል አዛዥ ሆኖ፣ ሌላ ደግሞ አንድ የትግራይ ሰው አዛዥ ሆኖ ስምንት ጊዜ አሰብን ለመያዝ በዚህ በአሰብ መንገድ ላይ ጦርነት አድርገው ተሸንፈው ምንም መራመድ ሲያቅታቸው ነው፣ ከተሸነፉ በኋላ ነው መለስ ዜናዊ የአልጀርስን agreement ተቀብያለሁ ብሎ በቢቢሲ የተናገረው። ስለዚህ እንግዲህ እውነትም ይህንን የሚችሉ ከሆነ ይሞክሩ ትላለው። እንኳን እነሱ የተደራጀውም ወያኔ አልቻለውም። ስለዚህ ይሄ ከአሁን ወዲያ የሚመጣ የ campaign ፕሮፓጋንዳ ነው። እኛ ግን ይሄንን ለሞላው የኢትዮጵያ ሕዝብና ለሞላው የኤርትራ ሕዝብ፣ ውጭ ላለው ዳያስፖራ ላለው፣ ውስጥ ይሄ የነሱን ተንኮል ከነ እንትናቸው ገለባው አውጥተን ገለባውንም ፍቀን ምን እንደሚፈልጉ ለህዝብ ማቅረብ አለብን። ምክንያቱም የኢትዮጵያ ህዝብ ኤርትራ ያደረገለትን ውለታ የሚረሳ አይደለም። የዛሬ 800 ዓመት የተካሄደ ነገር አይደለም። አብዛኛው የኢትዮጵያ ህዝብ ይህንን ያስታውሳል። እንዲያስታውሱትም ደግሞ በተለያየ ፕሮግራሞች ወደፊት ማምጣት አለብን። የኢትዮጵያም ቁመናዋንም እንኳን ልትዋጋ፣ አየህ፣ የወያኔ ጊዜ የነበረው situation አይደለም አሁን ያለው። አንተ የደቡብ ወጣቶች፣ የአማራ ወጣቶች፣ የምን ወጣቶች ሰብስበህ እስከ 100,000 ድረስ አምጥተህ ከዛ ወዲህ በዚህ በጸሮና በምን በምን አድርጌ እንደ ድሮ ጻድቃን በሚያወራው ነው fail ያደረገ ጀነራል ፈንጂ ረጋጭ ብለህ የላክ ያስፈጀኸው ስንት ወላጆቻቸው እንኳ እስካሁን ድረስ የማያውቁ ልጆቻቸው የት እንዳሉ፣ ይህንን የማድረግ situation አሁን የለም። ትግራይን አቋርጦ መዋጋት አይችልም። የትግራይ ህዝብም ካሁን ወዲያ ጦርነት የሚፈልግ አይደለም። የራሱ ችግርና የራሱ የሞቀ ወለሎ ያለው የራሱን የውስጣዊ ችግሮቹን ለመፍታት የራሱን ትግል እያደረገ ነው ያለው። እዚህ ላይ ልገልጽ የምፈልገው ምንድን ነው፣ ለወንድሞቼ የትግራይ ሰዎች ነቅታችኋል። ትክክል ነው። ሊጠቀምባችሁ ነው የሚፈልገው። መረማመጃ ሊያረጋችሁ ነው የፈለገው። እኛ ደግሞ መረማመጃ አንሆንም፣ ይህንን አንቀበልም ማለታችሁ የሚያስከብራችሁ ነው። በመጀመሪያ ደረጃ የነበሩትን contradiction ኖች በደረጃ እየቀረፋችሁ መጥታችሁ በአዲስ አመለካከት ከጎረቤቶቻችሁና ከሌላ የኢትዮጵያ ሕዝብ ጋር የምትዛመዱበትን መንገድ ብትፈጥሩ ይመረጣል። የትግራይ ሕዝብ ብዙ ከስረዋል፣ ብዙ ተጎድተዋል። ይሄ ሁሉ ጣጣ ያመጣበት ይታወቃል። ስለዚህ እኔም እነሱንም ምክር የምሰጣቸው ነቅታችኋል፣ ነቅታችሁ ራሳችሁን ጠብቁ። ምክንያቱም አዲስ አበባ ላይ ያለው እናንተንም መጠቀም ይፈልጋል። ሌላ ሶስተኛ ክፍል አለ መጠቀም የሚፈልጉት እና በእንጥልጥል መያዝ የሚፈልጉት። ለምሳሌ መጠቀም የሚፈልጉት የወልቃይት ጸገዴና ጸለምትን መሬት በአንድ በኩል ቅርብ ጊዜ እሱ ጎንደር ሲሄድ የወልቃይት ሰዎቹን ጠርቶ ምናምን መሬታችሁ ነፃ ወጥቷል፣ ታጥቃችሁ ጠብቁ፣ ትግሮቹ እንዳይነጥቋችሁ ብሎ ይነግራቸዋል። በሌላ በኩል ደግሞ ወልቃይት ጠገዴ በሪፈረንደም አደርጋለሁ ይላል። እሱ የፈለገው ካርድ ምንድን ነው? ሰሜን ኢትዮጵያ እየተገዳደለ ምን እያለ እንዲቀጥልለትና እሱ አዲስ አበባንና ደቡብን ይዤ እንደፈለግኩ እመራለሁ የሚል የራሱ የጥቁር ጥቋቁር ቁማር እየተጫወተ ነው ያለው። አሁን ቁማሮቹ ሁሉ ስላለቀበት ይመስለኛል። ለዓለም ሕዝብ ደግሞ ልመና ገብቷል። ዓለም ደግሞ ማን እንደሆነ እሱን ያውቃሉ። የቀጠናው በጥባጭ የሆነ፣ ከሶማሎቹም ጋር ችግር የገባ፣ አሁን ደግሞ ተሸጋግሮ ወደ ኤርትራ ሄዷል። እንግዲህ እናያለን የሚመጣው ነገር። ይሄ ምናልባት መጥፊያው ሊሆን ይችላል። ለኢትዮጵያ ሕዝብም የተሻለ ሁኔታ ይመጣል ብዬ እገምታለሁ። ምክንያቱም already ኦሮሚያ ከእጁ ወጥቷል። እሱ control የሚያደርገው አይደለም። ራሱ ኦላ ሰሞኑን በጻፈው የራሳቸው ጽሁፍ ላይ የሰውየውን ቀጣፊነትና ምን ያህል የእብድ አመለካከት እንዳለው አስቀምጠዋል። ከዛ አልፎ ተርፎ የአማራ ክልል ሁለተኛው ክልል ነው፣ ትልቅ ክልል ነው። ታክስ መሰብሰብ አይችልም። የእሱ ምስለኔ ስርዓት ከረገፈ ቆይቷል። የአማራ ህዝብ እየተደራጀ ነው ያለው። በእሱ አመለካከት ደግሞ የአማራን ህዝብ የሚረዳው የኤርትራ መንግስት ነው የሚል የራሱ ጥርጣሬ አለው። የኤርትራ መንግስትማ ፋኖ ሲመሰረት እኮ convince አድርጎት ፋኖን አስታጥቀው ያስታጠቁትን የብረት አይነት፣ ስንት ሰዎች እንዳስታጠቁ ምናምን ምናምን ከነ list ኡ ነው የሰጡት። እና እነሱ በድብብቆሽ የሚሰሩ ሰዎች አይደሉም። እንዳውም የአማራ ህዝብ ራሱን እንዲጠብቅና የዚህ United Front ኡ አባል እንዲሆን ብሎ convince ያደረጉት እነሱ ናቸው። እና የፋኖ እና የአማራ ህዝብ ስለታገለ ነው እሱ የእሱ ስርዓት ወያኔ ሊያፈርሰው ያልቻለው እንጂ ወያኔ ኤርትራ ባይገባ፣ ሌሎቹም United Front ኦች ባይኖሩ ኖሮ ደብረ ብርሃን ደርሶ ነበር። ቀጥ ብሎ በአንድ ሰዓት ውስጥ አዲስ አበባ ገብቶ እሱንም ካለበት ቦታ ማንቁርቱን ይዞ ቢፈልጉ ይሰቅሉታል፣ ቢፈልጉ እዛው ገሎ መወርወር ይችሉ ነበረ። ግን balance of force ኡን የቀየረው የዚህ የ United Front situation መፈጠር፣ ለዛውም ደግሞም ልክ ጀነራል አበባው እንደተናገረ፣ እባክህን አንዳንድ የጀነራሎቹንም ከዛ በኋላ የተናገሩትን ከዚህ ፕሮግራም ጋር አዳምጠህ ሰዎች እንዲያዩ ትፈልጋለሁ። ምክንያቱም ይሄ የዛሬ 3 እና 4 ዓመት የሆነ ነገር ነው። የዛሬ 80 ዓመት፣ የዛሬ 100 ዓመት የሆነ ነገር አይደለም። ስለዚህ ተረጋግተን እኛ ይሄ እብድ ሰውዬ አሁን ወዴት እንደሚራመድ እናያለን። አንድ ጊዜ ከሶማሌላንድ ጋር የገባው ምን አይነት situation ላይ እንደፈጠረበት፣ አሁን ደግሞ ተነስቶ ወደ ኤርትራ መጥቷል። ጊዜና ሁኔታ ይገልጻል። ስለዚህ እኛ alert ሆነን መከታተል አለብን ባይ ነው።
አመሰግናለሁኝ ፕሮፌሰር፣ ዘለግ ያለ ነው የመጡበት። ሁለት ነገሮችን ለማንሳት ሞክራለሁኝ እዚህ ላይ። አንደኛው አሁን በአሁን ሰዓት ምናልባት ጦርነቱን የአብይ አህመድ ካድሬዎችም የሚናገሩት፣ እነሱም በሚዲያ ላይ እየወጡ እንደሚያወሩት ከሆነ፣ የሚያሳዩንም በቴሌቪዥን የዘመነ ቴክኖሎጂ ስለሆነ በድሮን እና በአየር ነው የሚሆነው፣ በምድር አይሆንም የሚል የሚያቀራሩት ነገር አለ። As if ኤርትራ ዋላ ምንም ነገር መግዛት እንደማትችል ወይ ደግሞ ምንም ነገር ማድረግ እንደማትችል እንደሌላት አድርገው ስለሚገልጹ ማለት ነው። እና ጦርነቱ ሲፈጠር ጦርነት የመከፈት ወይ ደግሞ ጦርነት የማድረግ አቅም አላት ወይ ኢትዮጵያ፣ ጦርነት ይደረጋል የሚለውን ነገር እግረ መንገዱን ቢያዩት። ሁለተኛው ደግሞ የኤርትራ መንግስት እየከሰሱ ያሉት በአሁኑ ሰዓት የኤርትራ መንግስት የፕሪቶሪያው ስምምነት እንዳይፈጸም እንቅፋት እየፈጠረ ነው የሚል ነገር አንስተዋል። እና የፕሪቶሪያው ስምምነት እና የኤርትራ መንግስት ምን የሚያገናኛቸው ነገር አለ?
አንደኛ የፕሪቶሪያው ስምምነት ሲሉ ያ ስምምነት የኤርትራ መንግስት አልተጠራም፣ ቁጭ ብሎም ገበታው ላይ አልተነጋገረም። ያ ስምምነት በ TPLF እና በአሜሪካኖች እና በአብይ መንግስት መካከል የተካሄደ ነው። In fact አብይም አልተነገረውም፣ TPLF ም አልተነገረውም። ካመጧቸው በኋላ ያ ድንክዬ ጥቁር ፈረንጅ ቀይ ያ ፈረንጅ እሱ ነው የጻፈው። ፈርሙ ነው ያላቸው። ከፈረሙ በኋላ የአሜሪካን ስትራቴጂ ነው እሱ የፈለገው ምንድን ነው? 2 ዓመት ተኩል ወደ ትግራይ በሚሄዱበት ጊዜ እዚህ ላይ አቦይ ስብሃት ከነ እድሜያቸው ርዝመት አንድ የተናገሩት ሀቅ አለ። እኛ ጋር እየመጡ እናሰረቃለን ብሎ ከራሳችን ሰው ሰርቀዋል ነው ያሉት። ከነሱ አንዱ እነ ጻድቃን እነ ጌታቸውን ምናምን ምናምን በጋቢ ጠቅልሎ ከነ አብይ ጋር ያስማሙት አሜሪካኖቹ ናቸው። ለራሳቸው ፕሮግራም፣ ለትግራይም አይደለም ለማንም አይደለም። ይህንም የአቦይ ስብሃት interview የመጀመሪያው interview ላይ ተናግረዋል። እሳቸው ሐሰት አልተናገሩም፣ እውነታቸውን ነው። አሁንም እንደገና ደግሞ ጻድቃን ትግርኛ የሚናገር የአሜሪካ ወታደር ነው ነው ያሉት። ድሮ ነው የተሸጠው፣ ለነሱ ነው የሚሰራው። ከዚህ በፊትም አነጋግሬ ይሄ ጉዳይ አያዋጣህም ውጣ ስለው እኔ መውጣት አልችልም አንዴ ተጠምቄያለሁ ብሎ ተከራክሮኛል ነው ያሉት። ስለዚህ ትግራይ ውስጥም ትግርኛ የሚናገሩ ቅጥረኞች አሉ። እነዚህን ቅጥረኞች ናቸው አሰባስቦ እንትን ብሎ የነበረውን እና በዚህ በነበረው rapport de force ይሉታል የአሰላለፍ ሂደት ላይ እነ ደብረ ጽዮን እነ መንጆሪኖ እነ ምናምን ከጊዜ በኋላ አሸናፊ ሆነው ወጡ። ጦሩም ከነሱ ጋር ቆመ። አሁን እነሱ ለምን አሸናፊ ሆኑ? የትግሮቹ ማሰብ አይችሉም እንዴ? ሰው ናቸው እንደነሱ። ለምን ለነሱ የተደገሰውን ማወቅ አይችሉም? ትላንትና እነሱን የፈጠሩ ሰዎች አይደሉም? የነሱ ጌቶችና እነዚህ ከነ አብይ ጭምር ከነ ምናምን የነሱ አሽከሮች የነበሩ ሰዎች አይደሉም? ወያኔ ይሄንን ይስታል ብሎ ይገምታሉ? ግን የአብዬ ንክክ ወደ እምዬ ልክክ ለሚሉት ነገር ነው። እንደገና ኤርትራኖች አየ ያላቸው ፍራቻው ምንድነው? ደብረ ጽዮንና የእሱ group ኦችና ጀነራሎቹ ከኤርትራ ጋር minimum understanding እያደረጉ ከመጡ ለስልጣናችን አደጋ ነው። ከዛ አልፎ ተርፎ ኤርትራኖች ደግሞ ከፋኖ ጋር እነሱን ካቀራረቧቸውና እንትን ካሉ እንደ 91ዱ 1991ዱ ፊሽካ እየነፉ እየዘፈኑ አዲስ አበባ ሊመጡና ይጥሉናል። ስለዚህ ሊበጠብጡን ይችላሉ እና ኤርትራ ነው ይህን የምታቀነባብረው ክስ ማቅረቡ ነው። ይሄ ግን የውሸት ክስ ነው። ኢትዮጵያ ያለችበትን ሁኔታ ምዕራቡም ያውቃል፣ የአውሮፓ መንግስታቱም ያውቃሉ፣ ሞላው የኢትዮጵያ ሕዝብም ያውቃል። ስለዚህ ብዙ እኛ ማስረዳት ያለብን ወንድሞቻችን ኢትዮጵያኖች ለዚህ ሰለባ እንዳይሆኑ፣ አላስፈላጊ ነገር ውስጥ እንደ ህዝብ በህዝቦች መካከል ቅራኔ ስለሌለ አላስፈላጊ ነገር እንዳይገቡና ንቃታቸውን ከፍ ማድረግ አለብን። ወንድሞችን ኤርትራኖችም ውጭ ያሉት ዳያስፖራ ምናምን አገር ቤት ውስጥ እንኳ ያሉ አገር ውስጥ ነው ያለው። ውጭ ያለው ደግሞ ምንም አይነት panic እንዳያደርግ። ይሄ ዝም ብሎ የውሸት ዘመቻ ነው። አየር ላይ የተንጠለጠለ ዘመቻ የትም የማይደርስ ሰከራት ይሉታል እስላሞቹ። ለመሞት የደረሰ ትንፋሹ እየተቆራረጠ ያለ የአንድ የሞተ ስርዓት አልጋ ላይ ያለ ስርዓት ፊሽካ ነው። ስለዚህ የትም አያደርስም ብዬ ገምታለሁ። ብዙ ጭንቅላታችሁን ሳናስገባ ተከታትለን ግን ለህዝባችን ዳያስፖራም ላለው ውስጥም ላለው በህዝቦች መካከል ያለውንም solidarity ከፍ እያደረግን እኛ ጦርነት ሰልችቶናል። ለቀጠናችን ላይ እኛ የቀጠና ሰላም የምንፈልግ ሰዎች ነን። አብረን መስራት እንፈልጋለን። እንደዚህ አይነት ሰዎች የውጭ አሽከር የሆኑ ገንዘብ ጥቂት ሲወረውሩላቸው የነሱ አሽከርና የነሱ ሰፈር በጥባጭ የሆኑትን ክፍሎች አሁን እየተዳከሙ እየመጡ ነው። የትም አይደርሱም። ግን የሰፊውን ህዝብ ንቃት ከፍ ማድረግ አለብን። እናንተም journalist ኦቹ special ኃላፊነት አለባችሁ። ሌሎቹንም ኢትዮጵያኖችም ሌሎቹንም እንትን ከትግራይም ሰው ብታገኙ አመለካከታቸው ሰፊ የሆነ፣ ትግራይ ውስጥ ያለው situation ምንድን ነው ብለው ለህዝቡ ሊገልጹ የሚችሉ ክፍሎቹን ብትጋብዙ እኔ በወደድኩ ነው። ምክንያቱም ለትግራይ የተዘጋጀው የጆርጂያ ፕሮግራም ነው። ይሄ Roses Revolution የሚባለው እነሱን እንትን ብሎ ይሄ ንዑስ ከበርቴ ምሁር ነኝ የሚል፣ ከዚህ በፊት እኔ አልበላሁም አሁን ጊዜ ነው መብላት አለብኝ ብሎ gang up አድርጎ ከአብይ ጋር ሆኖ ፈረንጆቹም ወይንም ደግሞ ፌዴራል መንግስት በስተጀርባ ሆኖ ያለውን የ balance of forces ትግራይ ውስጥ ለመቀየር ሞከሩ። ብዙ ጊዜ ወሰደባቸው። አሁን ተሸንፈዋል። እንደሚመስለኝ ከጊዜ በኋላም እነጌታቸው መሸሻቸው አይቀርም። ጻድቃንም እንደተለመደው ፈሪ ሰው ነው፣ ሸሽቶ አሽከር የሆነባቸው ሀገሮች ወደ አሜሪካ መመለሱ አይቀርም። ግን መላው የትግራይ ህዝብ አይኑን ከፍቶ ሳይታለል፣ ከዚህ በፊት ተታሏል በብዙ ነገር። አሁን ግን ንቁ ሆኖ በእኔ ደም ላይ ማንም ሰው መነገድ አይችልም፣ እኔ እንደዚህ አይነት ነገር አልቀበልም፣ ብዙ ከሳራ አጋጥሞኛል፣ ብዙ ልጆቼንም አጥቻለሁ። እኔ ከጎረቤቴና ከወንድማሞች ህዝቦቼ ጋርም ወንድማሞች ህዝቦች ጋርም አብሬ መኖር እፈልጋለሁ። ይሄ የውሸት ጤነዳም እያመጣችሁ እኛ አይን ላይ የምትነሰንሱት አይሰራም ብሎ መቆም አለበት። ለራሱ መብት መከራከር አለበት። ሞላው የትግራይ ህዝብ አሁንም ይኖራል፣ ወደፊትም ይኖራል። የጂኦግራፊ ለውጥ አልመጣም። Volcano መጥቶ መሬቱን አልበጣጠሰም። ስለዚህ ዲሞክራት የሆኑ፣ አድማሳቸው ሰፊ የሆኑ የትግራይ ልጆችም ወጥታችሁ ህዝባችሁንም ማዳን አለባችሁ፣ መናገር አለባችሁ። ከጎረቤት ህዝቦች ጋር ያላችሁንም ግንኙነት ማስተሳሰር አለባችሁ። በቃ ማለት መቻል አለባችሁ። የነዚህ ነጋዴዎችና ደላላዎች የነሱ መሳሪያ መሆን የለባችሁም። ይሄ የኔ እንትን ነው። እኔ ሰፊው የትግራይ ህዝብ የማንም ህዝብ ጠላት አይደለም፣ ሊሆንም አይችልም። ህዝብ የህዝብ ጠላት ሊሆን አይችልም። ህዝቡን እንወክላለን የሚሉ አወናባጆች ሊኖሩ ይችላሉ። እነሱን አጥንታችሁ ከፍ ባለ አመለካከት ከጎረቤቶቻችሁ ጋር የምትዛመዱበት፣ አብራችሁ የምትሰሩበት፣ ኤርትራኖች የእናንተ ጠላት አይደሉም፣ ሆኖም አያውቁም። እንዳውም ከዚህ በፊት ረድቷችሁ አስታጥቋችሁ እዚህ ያደረሷቸው፣ አዲስ አበባ ድረስ ተሸክሟችሁ ያመጧችሁ እነሱ ናቸው። ግን አመራሩ ጠባብ ስለነበረና ለፈረንጅ መገዛት ስለፈለገ የነበረውን alliance ሰባብሮ በኤርትራና በትግራይ ህዝብ መካከል ያለው ትልቅ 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 ጥላቻን ፈጥረዋል። ይህንን ጥላቻ ልታጠፉ የምትችሉት እናንተ ተራማጅ የሆናችሁ፣ ዲሞክራት የሆናችሁ የትግራይ ልጆች ብቅ ብላችሁ ሊሆን አይችልም። ይሄ በእኛ ስም መነገድ የለበትም። ከኢትዮጵያ ህዝቦች ጋርም አታጣሉን፣ ከጎረቤቱም ህዝቦች ጋር አታጣሉን፣ እናንተ እኛን አትወክሉንም ብሎ መቆም አለባቸው። አሁን ታሪካዊ መንገድ ላይ፣ መስቀለኛ መንገድ ላይ ስለደረሳችሁ እኔ የምመክራችሁ እንደ ወንድማችሁ እባካችሁ ብቅ ብላችሁ እናንተም ተናገሩ። እውነትን መናገር ጥሩ ነው። ምንም እንትን አይልም። ሀቅ ጥሩ ነገር ነው፣ ተመዝግቦ ይቀመጣል። ሀቅን መናገር፣ ሌባ የሆነ ቀጣፊ የሆነ ወንድምህን ማጋለጥ ጀግንነት እንጂ ክህደት አይደለም። ይሄ ቀጣፊ የሆነ ላንተም ያልቆመ አንተንም መንገድ ላይ ጥሎ የሚሄድ ወንድም ወንድምህ አይደለም። ምንም በምንም አይገናኝም ካንተ። እሱ ልጆቹን ፈረንጅ ሀገር አስቀምጦ አሜሪካን ሀገር ቤት ገዝቶላቸው ያለውን ንብረት ዘርፎ ምናምን፣ የኔ የምስኪኑ የ peasant ኡ የትግራው ልጆች የምንሞትበት ምክንያት ምንድን ነው? ይሄንን መልስ ስጡን። የምንሞትበት ምንድን ነው? ለማን ነው የምንሞተው? እኛ ምንም ያገኘነው ነገር የለም በዚህ። እና 50 ዓመት የተካሄደው ሂደት በሶስት በአራት ከፍላችሁ መታገላችሁ ትክክል ነበር። ወንድሞቻችሁ ያለፉትን መታገላቸው ለመብታቸው ትክክል ነበር። ከዛ ወዲህ አልፎ ስልጣን ከያዙ በኋላ ጨቋኝ ሆኑ። ከዛም አልፎ የቀጠናው ፖሊስ ሆኑ፣ የፈረንጅ አሽከር ሆኑ። ወዳጆቻቸውን ሁሉ አስቀየሙ። ጎረቤት ሀገራቸውን ኤርትራን ወረሩ። የነሱ እኮ ሁለተኛ ቤታቸው ነበር ኤርትራ። እና ያንን ሁሉ አፍርሶ በኤርትራ ህዝብና በትግራይ ህዝብ መካከል የ Berlin Wall ገንብተው የሄዱ ሰዎች ናቸው። ስለዚህ ወንድሞቼ የኤርትራ የትግራይ ልጆች የእናንተም homework አለ፣ ንቁ። የትግራይ ህዝብን እንደ ሳርዲን ጠፍጥፎ የሰራ ድርጅት የለም። ይኖራል፣ አሁንም ወደፊትም ይኖራል። ስለዚህ ነቅታችሁ በአዲስ መልኩ ከኛ ጋር እንታገል። እኛ እኔ በበኩሌ የትግራይ ህዝብ እንደ ህዝብ ተጠያቂ አይደለም ለደረሰው እዛ። እንደ ህዝብ የመጀመሪያ ተጨቋኝ እሱ ነው። በስሙ ነው ወንጀሎች የተሰሩት። ስለዚህ እናንተም ብቅ ብላችሁ ማህደራችሁን ከፍታችሁ ከሌላ ወንድሞቻችሁ ጋር ቁልጭ ባለ አብዮታዊ በሆነ ዲሞክራሲያዊ በሆነ አመለካከት ላይ የተቀረጸ relation መገንባት እንችላለን ብዬ አምናለሁ። ስለዚህ እናንተም እባካችሁን አደራችሁ የምታዳምጡኝ ሰፋ ያለ አመለካከት እንዲኖራችሁ እፈልጋለሁ እላለሁ።
አመሰግናለሁኝ ፕሮፌሰር። ምናልባት ወደ ማጠቃለያ ልምጣና አንድ ክስ ቀርቦ የነበረው እንደዚሁ በፕሬዚዳንቱ የኤርትራ መንግስት ላይ ዲፕሎማሲያዊ ጫና ይደረግ ብለው ለዓለም ማህበረሰብ አቅርበዋል። ከዚህ በፊት የኤርትራ ህዝብ ላይ ለ9 ዓመት የሚያህል ማዕቀብ ተጥሎ ነበር። ይሄ ደግሞ በኢትዮጵያ መንግስት በወቅቱ በነበረው በወያኔ እና በአፍሪካ አንድነት ድርጅት ተባባሪ እንደዚሁም በኢጋድ ስራ አስፈጻሚ በመሆን የተደረገ ነገር ነው የነበረው። አሁን የዚ አይነት opportunity በእርግጥ የለም። ነገር ግን እንደዚህ አይነት ታሪካዊ ስህተት ፈጽመዋል እኚህ የቀድሞ ፕሬዚደንት። ከዛ ባሻገር የኤርትራ መንግስት ቅድም እንዳነሳሁት ቀጠናውን ለመረበሽ የአማራንና የትግራይን ኃይሎች ለማሰልጠን ይፈልጋል ብለው ነው የተናገሩት። እና እነዚህ አይነት ነገሮች አሁን የኤርትራ ህዝብንና የኢትዮጵያን ህዝብ ወዴት ሊወስዳቸው ይችላል? ብዙ ሰዎች ሰግተዋል። ጦርነቱ ልንገባ ነው ዳግም ብለው የሚያስቡ ሰዎች አሉ። እና እንደው ክሱ ምን ያመጣል? መጀመሪያ ለዓለም ማህበረሰብ የቀረበው ክስ ምን ሊያመጣ ይችላል? ከዛ ባሻገር ግን እነዚህ ሁለቱ ሀገራት አሁንም ዳግም ወደ ጦርነት ይገቡ ይሆን?
አይመስለኝም። ምክንያቱም ቅድም አስቀመጥኩልህ እኮ፣ ጦርነት ለመግባት ከፈለጉ በትግራይ በኩል ማለፍ አይችሉም። በአማራ መሬት በኩል ማለፍ አይችሉም። እንግዲህ በአሰብ ነው ካሉ ይሞክሩትና እነሱ ያውቃሉ እንግዲህ የሚያገኙት መልስ። ስርዓቱ እንደሚመስለኝ ጠረዝ ላይ የደረሰ ተደናብሯል። ከተደናበሩ ነገሮች አንዱ ኦሮሞቹንም ለማባበል አሁን ሶስት ድርጅቶች ኦነግንም ኦፌኮንም ሌላም ሰዎች ሰብስቦ ኦሮሚያ ውስጥ ስልጣን እንድትይዙ ፈልጋለሁ፣ ፌዴራሉን ለኔቶ ለማባበሉ ነው። ኦሮሚያ የሚባለው ነገር ግን አሁን የለም፣ ፈርሶ ስንት ኦሮሞ ያለቀበት፣ ኢኮኖሚው crisis ላይ የወደቀ፣ ከአንድ ቦታ ወደ ቦታ መሸጋገር የማትችልበት killing field የሆነ፣ እንዳውም ብዙ ኦሮሞዎች የተገደሉበት ቦታ ነው። ብዙ የኦሮሞ ልጆችም ተቃዋሚ ናቸው። ዛሬ ይሄ ስርዓት ለእኛ በኦሮመኛ እያወራ ግን ኦሮሞን የሚገል ስርዓት ነው ብሎ ከደመደሙ ቆይቷል። ዶክተር አብይ ስልጣን ላይ እንደመጣ በአንደኛው ዓመት ነው እንትን ያሉት። ልክ እንደመጣ አንድ የጅማ ዩኒቨርሲቲ ቻንስለር የነበሩ ሰውዬ፣ አሁን ታስረው ይሁን መታሰራቸውን አንድ ጊዜ አውቃለሁ፣ መጽሐፍ ጽፈው ነበር የተጠለፈው አብዮት የሚል። እሱን ልክልሃለሁ፣ በአማርኛ ነው። እና አንዳንድ ነገር ላይ በዝርዝር ያስቀመጡት happen አደረገ ኦሮሞ ላይ። የሚገርም ነገር እነዚህ ሰዎች ወያኔ ጠፍጥፎ የሰራቸው ኦፔዲኦ የሚባሉ ከዛ ትምህርት ቤት የወጡ የዛ ትምህርት ቤት ሰሌዳ ያላቸው ናቸው። አሁን የጌታቸውን ሰሌዳ ልክ እንደከሰረ ባዲያን የጌታቸውን ሰሌዳ ፈልጎ ነው ኢትዮጵያ ኤርትራን መጥፎ ስም ከሰጠናት ጎረቤቱም ይረዳናል፣ ሰውም ይረዳናል፣ እንደዛ ብለን እየጮህን እንትን መቀጠል እንችላለን የሚል የፍራቻ አመለካከት ነው። የትም አይደርስም። በእኔ አመለካከት ስርዓቱ ኦክሲጅን እየጨረሰ ሰከራት ይሉታል በአረብኛ። ማለት ምንድነው? እያንጠራራ ያለ ነው፣ ሞት ላይ ያለ ስርዓት ነው። በቅርብ ጊዜም ብዙ ጀነራሎች ጥሎት ይሄዳሉ። እኔ እንደማየው አንድ ዓመትም የሚቆይ አይመስለኝም። እና ትግላችን መቀጠልና ለሞላው ትግራይ ህዝብም ቅድም እንዳልኩ ነቃ ብለው የራሳቸውንም ጥቅም ለማንም ሳይሰጡ ያላቸውን contradiction ኦቹንም sort out አድርጎ የራሳቸውንም መብትን መከላከል አለባቸው ብዬ አምናለሁ። ስለዚህ እኛ መሸበር የለብንም። እስቲ እናያለን ከአሁን ወዲያ የሚያደርገውን። እሱ እንግዲህ አማራ እንደሚለው ፈስ ያለው ዝላይ አይችልም።
እሱ ያለው ችግር አለ። ፋኖና የአማራ ህዝብ ትግልን ከአማራ ክልል በብዙ መልኩ አባሮታል። ጦሩም እየተሸነፈ እጁን እየሰጠ ነው። ስለዚህ እንዴት አድርጎ በምንድን ነው፣ በሳተላይት ነው የሚዋጋው? ጦርነት እኮ የሰው ልጅ ያስፈልጋል። ከአንተ ጋር ያመነ፣ በአንተ ፕሮግራም ላይ የተጸነሰ ሰው ያስፈልግሃል። ማን ነው በሱ ፕሮግራም ላይ የተጸነሰው አሁን ሄዶ ሊዋጋ የሚችለው? ይኸው አማራ ክልል ላይ የምናየው አይደለም እንዴ? በጅምላ እጃቸውን እየሰጡ ያሉት። ያለው ቢኖር ድሮን ነው። በድሮን ደግሞ ስርዓት መጣል አትችልም። እስቲ እንየው የት እንደሚደርስ። እኔ ግን የማየው ምንድን ነው፣ የመጨረሻ የቤቱን ጣራ ነክቷል። የጊዜ ጉዳይ ነው እላለሁ።
አመሰግናለሁኝ ፕሮፌሰር። እንግዲህ ለዛሬ አዘጋጅቼ የነበርኩት ይሄው ነው የነበረው። ምናልባት የሚያክሉት ወይ ደግሞ ያልተነገረ የሚሉት ነገር ካለ እድሉ ልስጥዎ።
በጣም ጥሩ። የሚቀጥለው ሳምንት ቅድም እንዳልኩ አስመራ ላይ ያቀረብኩት paper ላይ ፌዴራሊዝም የሚለው ላይ እዛ ላይ ብንሰራ ይመረጣል። ምክንያቱም ያው አገር ውስጥ ያሉት አዳምጦኛል፣ በራዲዮም በቴሌቪዥን በምኑም ተላልፏል። ወንድሞቻችንና እህቶቻችን ዳያስፖራ ውስጥ ያሉት ደግሞ ይሄ ፌዴራሊዝም የሚባል ክኒን በየአስፕሪን የሚሸጥ ከሆነ እነሱም ገዝቶ እኔም ገዝተን እንድንውጥ እንፈልጋለን። ታሪካዊ ይዘቱ ምንድን ነው? ለሁሉ በሽታ ጉንፋንም ለያዘው፣ ጥርሱም ለሚያመው፣ አይኑም ጥላሸት ያለው ለሁሉ የሚረዳ ከሆነ ይህንን መድኃኒት አፈላልገን ማግኘት አለብን። እስቲ ይሄ መድኃኒት ምን ይመስላል በሚል እኔናም አንተም አንድ ሰፋ ያለ ፕሮግራም እንድናደርግ ፈልጋለሁ። ስለዚህ እነሱ ጋርም ውይይት እንዲኖረን ያስፈልጋል። አመሰግንሃለሁ ስለጋበዝከኝ።
አመሰግናለሁ ፕሮፌሰር፣ እግዚአብሔር ይስጥልኝ እንግዲህ ስለነበረን ጊዜ። መልካም ክቡራትና ክቡራን፣ እንግዲህ የዛሬ ፕሮግራማችን ከፕሮፌሰር ሀሰን መሐመድ ጋር የነበረን ጊዜ በዚሁ ይጠናቀቃል። ነገ በሌላ ፕሮግራም እንገናኛለን። ቸር ይግጠመን።